በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች ሁላችሁ በያላችሁበት የአምላካችን ጸጋና ምሕረት ይብዛላችሁ። ፕሮግራማችንን በጸሎት እንጀምራለን። ሁላችን በጸሎት መንፈስ ውስጥ እንሁን። ያለህ የነበርክ የምትኖር ሕያውና ቅዱስ አምላካችን እግዚአብሔር ሆይ፣ ያለፈውን ጊዜ እንዳለፈው ውሃ አሳልፈህልን ደግሞ በምህረትህ ይሄንን ቀን ስለሰጠህን ይሄን ቀን እንድናይ ፈቃድህ ስለሆነ እግዚአብሔር አምላካችን እግዚአብሔር አባታችን ሆይ እናመሰግንሃለን፣ እናከብርሃለን። አንተ ለኛ የሁል ጊዜ መልካም አምላክ መልካም አባት ነህ። ደግሞ አባት ለልጁ እንደሚራራ እየራራህ እንደ ልጆች በፊትህ ተቀምጠን ባለንበት አንዳች ነገር ሳታጎድል እየተንከባከብክ የቃልህን በረከት በእኛ ህይወት ላይ ስለምታበዛና ስለምታፈስ እግዚአብሔር ሆይ ደግሞ በቃልህ ህይወታችንን እየሰራህልን ስላለ አቤቱ እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን። ጌታ ሆይ በዚህ ዓለም የምንኖረው ኑሮና የቀረልን ዘመን ሁሉ አንተን የምናከብርበት፣ ለአንተ የምንገዛ የምንታዘዝበት፣ በህይወታችን አንተ ደምቀህ ከፍ ብለህ የምትታይበት እንዲሆን እግዚአብሔር ሆይ በእውነት በሁለንተናችን ላይ አንተ እንድትሰራ፣ በሁለንተናችን ላይ አንተ እግዚአብሔር ሆይ እንድታዝበት ራሳችንን በፊትህ አዋርደን ዝቅ ብለን ጌታ ሆይ ይኸው ባዶ ማንነታችንን ይዘን ቀርበናል። አንተ ውስጣችንን በቃልህ እንድትሞላ፣ ህይወታችንን በቃልህ እንድታለመልም፣ የደረቀውን የምታለመልም ጌታ፣ በበረሃ ውስጥ ውሃን ከአለት ማፍለቅ የምትችለው ልዑል አቤቱ ደግሞ በረሃ በሆነው ዓለም ላይ የምንኖር እኛን ደግሞ በዓለም ውስጥ እያለን እየኖርን እንደ ምድረ በዳ ህይወታችን የሆነብንን ሁሉ አንተ በቃልህ እንድታለመልመው ጌታ ሆይ ፈቃድህ ይሁን። ምድራችንን ደግሞ በምህረትህ እንድታያት እንድታስባት አቤቱ አምላክ ሆይ ያለንበት ዘመን ብዙ የሚያስጨንቅ የሚያስፈራ ነገር የሚታይበት ነው። እንዲህ ያለውን ጊዜ እግዚአብሔር ሆይ ማለፍና መሻገር የሚቻለው በአንተ ኃይልና በአንተ ብቻ ነው። ክንድህ ሲረዳን ቀኝህ ስታግዘን ነውና አቤቱ አምላካችንና አባታችን ደግሞ ከየትኛውም ዘመን በላይ እግዚአብሔር ሆይ የበረታ ኃይልህ ክንድህ በእኛ ዘመን ሊገለጥ ያስፈልጋልና አቤቱ አምላክ ሆይ ይህንን ክፉ ዘመን እንድናልፍ እንድንሻገር በድል እንድናልፈው እግዚአብሔር ሆይ አንተ ኃይልህን ክንድህን በእኛ በልጆች ላይ እንድትገልጥ እንለምንሃለን። ደግሞ ምድራችን ኢትዮጵያን በምህረት እንድታስባት እግዚአብሔር ሆይ የብዙዎች ሰቆቃና ዋይታ እግዚአብሔር ሆይ ደግሞ የብዙዎች ለቅሶ አቤቱ ከምድሪቱ ወደ አንተ ይሰማል። በዚህ ሰዓት አንተ ምድሪቱን በምህረትህ እያት፣ በምህረትህ አስባት። ይችን የምንኖርባትንም ምድር እግዚአብሔር ሆይ አንተ በመልካም እንድታስባት፣ በየሆስፒታሉ የወደቁ የታመሙ እግዚአብሔር ሆይ የሚያስታምሙ የሚያክሙ እግዚአብሔር ሆይ ሁሉን አንተ በምህረትህ እንድታስባቸው እንድታያቸው ፈቃድህ ይሁን። በዚህ ጉባኤ መካከል እግዚአብሔር ሆይ በአንተ ፊት ስንሆን ጸልዩልን ያሉንን አንተ በስማቸው ታውቃቸዋለህ። እግዚአብሔር ሆይ ደግሞ ችግራቸውንም አንተ ታውቃለህ። ግን በአንተ ፊት ይህን ጊዜ እንደምናሳልፍ አውቀው ጸልዩልን ብለው እግዚአብሔር ሆይ የጠየቁንን ቤተሰቦቻችንን እግዚአብሔር ሆይ አንተ የምህረት እጅህን እንድትዘረጋላቸው፣ አንተ በመልካም እንድታስባቸው፣ የህይወታቸውን እንቆቅልሽ ሁሉ እንድትፈታ እግዚአብሔር ሆይ የተጨነቁበትን ሁሉ ከነርሱ እንድታርቅ፣ የከበዳቸውን ሸክም ሁሉ እንድታንከባልልላቸው ጌታ ሆይ ጨለማ የሆነባቸውን ነገር ሁሉ በብርሃን እንድትሞላላቸው እንለምንሃለን። ስለዚህ ሁሉ መልካምነትህ ክብርና ምስጋና ላንተ ይሁን። አስተማሪያችን እግዚአብሔር ደግሞ ዛሬም ባስለመድከን ጸጋ እንድታስተምረን በአንድ ልጅ በጌታችን በኢየሱስ እንማጸንሃለን። በእርሱ ያለ ክብር ጽን ላንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስ ጋር ዛሬም ዘወትርም ለዘላለሙ አሜን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽ ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የአምላካችን ጸጋ እና ምሕረቱ ከሁላችን ጋር ይሁን። እንግዲህ ትምህርታችንን እንቀጥላለን። ዛሬ የምንቀጥለው ትምህርት ነገረ ድህነት ላይ ትኩረት የሚያደርግ ትምህርት ነው የምንማረው። እግዚአብሔር በረዳን ጸጋ ባገዘን መጠን ይሄንን ትምህርት በተከታታይ ደግሞ እየተማርን እግዚአብሔር እኛን በእውቀትም በመንፈሳዊ ሕይወታችን ደግሞ እያደግን ሕይወታችን እየተሰራ እሱ ወደሚፈልገው አይነት አቅጣጫ እና እሱን ወደ ማወቅ በምላት እርሱን ወደ መረዳት ባለጠግነት እስክንደርስ ድረስ የአምላካችን ጸጋ አሁንም ደግሞ ደጋግሞ ከሁላችን ጋር ይሁንልን። በአንድ የመጽሐፍ ቅዱስ ክፍል እንጀምራለን የዕለቱን ትምህርት። በሉቃስ ወንጌል ምዕራፍ 1 ቁጥር 77 ጀምሮ የተጻፈ ቃል አለ። እንደዚህ ይላል ቃሉ። አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና፣ እንደዚህም የኃጢአታቸው ስርየት የሆነውን የመዳን ዕውቀት የኃጢአታቸው ስርየት የሆነውን የመዳን ዕውቀት ለሕዝቡ ትሰጣለህ። እግዚአብሔር አምላካችን የተመሰገነ ይሁን ስለ ቃሉ። እንግዲህ ይህን ቃል ዘካርያስ ካህኑ ነው የተናገረው። ከኤልሳቤጥና ከዘካርያስ ለተወለደው የእግዚአብሔር መንፈስ ላለበት ለቅዱስ ዮሐንስ የተነገረ ቃል ነው። እንደምታውቁት ዮሐንስ መጥምቅ ወይንም መጥምቀ መለኮት ቅዱስ ዮሐንስ ከጌታ በፊት ጥርጊያውን እያስተካከለ ጎዳናውን እያቀና ጎባጣው ተራራው ደልዳላ ሜዳ እንዲሆን ስርጓጉጡ ሁሉ እንዲሞላ ይሄንን እየተናገረ የመጣ ስለ ጌታችን ስለ ኢየሱስ ክርስቶስ እየመሰከረ የመጣ ነብይ እንደሆነ እናውቃለን። ይሄ ነብይ በተአምራት የተወለደ እግዚአብሔር በዓላማ ከኤልሳቤጥና ከዘካርያስ እንዲወለድ ያደረገው አወላለዱን በሚመለከት ኤልሳቤጥ ዘካርያስን የመውለጃዋ ጊዜ ደርሶ ወንድ ልጅ በወለደች ጊዜ ጎረቤቶቿ፣ ዘመዶቿ ወደ እርሷ መጥተው ማንም ሴት እንደወለደችው አይነት ዝም ብሎ ተራ ሰው እንዳልተወለደ ስለገባቸው ቁጥር 58 ላይ እንዲህ ተብሎ እንደተጻፈው ጎረቤቶቿ ይሄንን ብለው ነበረ። ዘመዶቿም ጌታ ምሕረቱን እንዳገነነላት ሰምተው ከእርሷ ጋር ደስ አላቸው ብለው ኤልሳቤጥ ወንድ ልጅን በወለደች ጊዜ ከወለደችው ልጅ የተነሳ እግዚአብሔር ክብሩን የሚገልጥበት ብላቴና ስለሆነ የተወለደው የእግዚአብሔርን ክብር የሚገልጥ ብላቴና ስለሆነ የተወለደው ጎረቤቶቿም ዘመዶቿም ምሕረቱን በአንቺ ላይ ያገነነ እግዚአብሔር ይመስገን እያሉ ስለ ኤልሳቤጥ እግዚአብሔርን እንዳመሰገኑ በእሷ ላይ ስለገነነው የእግዚአብሔር ምሕረት እግዚአብሔርን እንዳመሰገኑ ተጽፎ እናነባለን። እናቱ ዮሐንስን ስሙን ዮሐንስ ብላ እንዳወጣችለት፣ ነገር ግን ሌሎች በአባቱ ስም እንዲጠራ ፈልገው እንደነበረ በዚህ ሁለት ነገር መሃል እንዳሉ እንደምታውቁት ዘካርያስ ዮሐንስ እስኪወለድ ድረስ ዲዳ ሆኖ ስለነበረ አፉን የእሱን ስም ዮሐንስ ብሎ ስሙን በብራና ላይ በጻፈ ጊዜ ከዲዳነቱ አፉ ወደ መናገር የተዘጋው አፉ ወደ መከፈት እንደሄደና በዚህም ውስጥ የተወለደው ብላቴና የእግዚአብሔር ክብር የሚገለጥበት መሆኑን እግዚአብሔር ድንቅ ነገር ሊሰራበት ያዘጋጀው መሆኑን የዘካርያስን ምላስ ፈትቶ እግዚአብሔር እርሱም እግዚአብሔርን እየባረከ እንዲህ ነው የሚለው። እንደውም ቃሉ ሁሉ አደነቁ ይልና ቁጥር 68 ላይ ያን ጊዜም አፉ ተከፈተ ምላሱም ተፈታ እግዚአብሔርንም እየባረከ ተናገረ ይላል ዘካርያስ። ልብ በሉ፣ እግዚአብሔርን እየባረከ ተናገረ፣ ለጎረቤቶቻቸውም ሁሉ ፍርሃት ሆነ። ይህ ሁሉ ነገር በይሁዳ በተራራማው አገር ሁሉ ተወራ። የሰሙት ሁሉ እንዲህ አሉ ይላል ስለ ሕፃኑ፣ እንኪያስ ይህ ሕፃን ምን ይሆን? ማን ሊሆን አይደለም ጥያቄው። ይሄ ሕፃን ምን ይሆን የሚል ጥያቄ ጠየቁ። ምክንያቱም የሆነው ነገር ቀላል አይደለም። አንደኛ ኤልሳቤጥ መውለድ በማትችልበት ሰዓት የተወለደ፣ የሴቶች ልማድ ማየት ካቆመች ካረጀች በኋላ የወለደችው ነው ዮሐንስ። ዘካርያስም የእግዚአብሔር መልአክ መጥቶ ይሄንን ብስራት ሲያበስር በቀላሉ ይሄንን ለመቀበል ተቸግሮ ባለማመኑ ምክንያት ነው መልአኩ ይህ እስኪሆን ድረስ እሷ እስክትወልድ ሕፃኑ እስኪወለድ አንተ ዲዳ ትሆናለህ ብሎት ሄዶ የነበረው ማለት ነው። እንግዲህ በዚህ ሕፃን ዙሪያ ይሄ ሁሉ የእግዚአብሔር ክብር እየተገለጠ መጥቷል። የመጀመሪያው ኤልሳቤጥ መውለድ በማትችልበት እድሜ ላይ ያለች የተወለደ መሆኑ፣ ይሄን ተከትሎ የእሱ እስኪወለድ አባቱ መናገር የማይችል ዲዳ መሆኑ፣ ሲወለድ የአባቱ መናገር መቻል፣ ይሄ ሁሉ ድንቅ ነገር ነው። የእግዚአብሔርን ክብር የሚያሳይ ነው። እና በዚህም ምክንያት ብዙዎች ተገረሙና ማን ነው ይሄ ሕፃን የሚል ጥያቄ ሳይሆን የጠየቁት ምን ይሆን ይሄ ሕፃን የሚል ጥያቄ አቀረቡ። ገና ምን እንደሚሆን አላወቁም ነበር። ብዙዎች ምን እንደሚሆን አልተረዱም ነበር። እግዚአብሔር በዚህ ብላቴና ሕይወት ዙሪያ ይሄን ሁሉ ነገር ማድረግ ለምን እንደፈለገ ምን እየተሰራ እንደሆነ ነገሩ አልገባቸውም፣ አልተገለጠም ነበር። ይሄ ግን በውጭ ላሉት ሰዎች አይገለጥ እንጂ ለሌሎች አይገለጥ እንጂ በዙሪያ ለነበሩ ጎረቤት ለተባሉ ዘመዶች ለተባሉ ይሄ ነገር አይገለጥ እንጂ የእግዚአብሔር መንፈስ ግን ለአባቱ ለዘካርያስ የሚሆነውን ይህ ሕፃን የሚሆነውንና የሚያደርገውን ነገር በመንፈስ አሳይቶት ነበረ። ስለዚህ እንዲህ አለ ስለ ብላቴናው አሁን ባነበብኩላችሁ ከላይ ከፍ ብሎ ብዙ ነገር ስለ እርሱ ከተናገረ በኋላ ቁጥር 77 ላይ እንደዚህ ይላል፣ አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ የእግዚአብሔር ነቢይ ትባላለህ፣ የልዑል ነቢይ ትሆናለህ ትባላለህ። መንገዱን ልትጠርግ ይሄንን ልዑል የተባለውን ባሪያ የሆንክለትን ነቢይ የሆንክለትን የእርሱን መንገድ ልትጠርግ በጌታ ፊት ትሄዳለህ። እንደዚህም የኃጢአታቸው ስርየት የሆነውን የመዳንን ዕውቀት ለሕዝቡ ትሰጣለህ። ቁልፉ ነገር ይሄ ነው፣ የመዳን ዕውቀት የሚለው። አያችሁ፣ እግዚአብሔር ካረጀችው ኤልሳቤጥ ዮሐንስ እንዲወለድ የፈቀደበትና የወደደበት ዓላማ ዘካርያስ ይሄን ዓላምን ሲል የእግዚአብሔር ክብር ገና ሕፃኑ ሳይወለድ ጀምሮ እግዚአብሔር ክብሩን እየገለጠበት ይሄን ማሳየት የፈለገበት ዋና ዓላማ መደምደሚያው ዮሐንስ የመዳንን ዕውቀት ለሌሎች እንዲሰብክ እግዚአብሔር ያዘጋጀው ስለሆነ ነው። እግዚአብሔር ያዘጋጀው መዳን በዚህ መንገድ እግዚአብሔር ባዘጋጀው የልዑል እግዚአብሔር ነብይ፣ የልዑል እግዚአብሔር ባሪያ፣ መንገዱን የሚጠርግ በጌታ መንገድ የሚሄድ ተብሎ በተነገረለት በዮሐንስ በኩል ይሄ የመዳን ዕውቀት ለሰው ሁሉ እንዲነገር እንደዚህ ነው የሚለው። ደግሜ ላንብብላችሁ። አሁንም በጌታ ፊት ትሄዳለህ ካለ በኋላ እንደዚሁም የኃጢአታቸው ስርየት የሆነውን የመዳንን ዕውቀት ለሕዝቡ ትሰጣለህ ብሎ ለሕዝቡ እግዚአብሔር ያዘጋጀውን መዳን እየገለጠ የሚመጣ ነብይ እንደሆነ በዚህ ክፍል ላይ ተጽፎ እናነባለን። እንግዲህ የመዳን ትምህርት በመጽሐፍ ቅዱሳችን ውስጥ እንዴት እንደተገለጠ በተለያዩ ስፍራዎች በተለያየ መንገድ በተለያየ አገላለጥ ተቀምጦ ተገልጦ እናገኛለን። በዚህ አሁን ባነበብኩላችሁ ክፍል ላይ ይሄ መዳን ወይንም የመዳን ትምህርት ወይንም ነገረ ድህነት በሉቃስ 1:77 ላይ የመዳን ዕውቀት ተብሎ ይሄንን የመዳን ዕውቀት ለሕዝቡ ትሰጣለህ ተብሎ ለዮሐንስ ተነግሮ ይሄ መዳን የመዳን ዕውቀት ተብሎ በዚህ ክፍል ላይ ተገልጦ እናነባለን። እንግዲህ ትኩረት የሚያደርገው ይሄ መዳን ምን ላይ ነው ብለን ካልን እንግዲህ ይሄ መዳን ትኩረት የሚያደርገው ሰው ከዘላለም ሞት ከዘላለም ጨለማ የሚድንበትን መዳን እዚህ ላይ ትኩረት የሚያደርግ መዳን እንደሆነ እንረዳለን። ይሄ የመዳን ዕውቀት የተባለው ምክንያቱም ይሄን የምንረዳው እንዴት ነው ካልን የኃጢአታቸው ስርየት የሆነውን ተብሎ ስለተጻፈ ሰው የኃጢአት ስርየት ማግኘት ያልቻለበት ዘመን ስለነበረ ለኃጢአቱ ይቅርታና ስርየት የማያገኝበት እውነተኛ የሆነ መዳን እውነተኛ የሆነ የኃጢአት ስርየት ማግኘት በተሳነው ጊዜ የተነገረ ቃል ስለሆነ የዚህ የመዳን ዕውቀት በቀጥታ የሚያነጣጥረው ወይንም ትኩረት የሚያደርገው የሰዎች ኃጢአተኝነት ላይ እንደሆነ ሰዎችን ከኃጢአታቸው ማዳን ሰዎችን ከኃጢአት ስርየት እንዲያገኙ ማድረግ ላይ ትኩረት እንደሚያደርግ ይህንን በዚህ መረዳት እንችላለን። በዮሐንስ ወንጌል ምዕራፍ 1:29 ጀምሮ ዮሐንስ ገና ሲወለድ በአባቱ እንደተነገረለት ይሄንን ኃላፊነትና አደራ ከተቀበለ በኋላ ዮሐንስ አገልግሎቱን ጀመረ በይፋ። ልክ ዮሐንስ አገልግሎቱን በይፋ ሲጀምር እንግዲህ ልብ ብላችሁ አዳምጡኝ። የተነገረው መልእክት የመዳንን ዕውቀት ለሕዝቡ ትሰጣለህ ተብሎ ስለነበረ ይሄንን የመዳን ዕውቀት ለሕዝቡ ለመስጠት ዮሐንስ የአገልግሎት ጊዜው ዘመኑ ሲደርስ መጣ፣ ተገለጠ ማለት ነው። ከዚያ እንዲህ እያለ ማገልገል ጀመረ። በዮሐንስ 1:29 ላይ እንዲህ አለ። በነገው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ ይላል። እንግዲህ ከዚህ በፊት እያስተማረ ከኔ በኋላ የሚመጣው ከኔ በፊት ነበረ፣ ከኔም እጅግ የላቀና የከበረ ነው። እኔ የጫማውን ጠፈር እንኳን ልፈታ አይገባኝም። እኔ በውሃ አጠምቃለሁ፣ ከኔ በኋላ የሚመጣው እርሱ በእሳት ያጠምቃችኋል እያለ ይሄን እየተናገረ ከቆየ በኋላ ጌታ መጣ ወደ ዮሐንስ። ቁጥር 29 ላይ እንዲህ ይላል የዮሐንስ ወንጌል ምዕራፍ 1:29 በነገው ኢየሱስ ወደ እርሱ ሲመጣ አይቶ እንዲህ አለ ይላል፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። አያችሁ፣ የመዳንን ዕውቀት ለሕዝቡ ትሰጣለህ። ይሄም የመዳን ዕውቀት ለሕዝቡ ሁሉ የኃጢአትን ስርየት የሚያስገኝ ነው ተብሎ ተነግሮት ነበረ። አሁን ኃጢአትን የሚያስወግድ አንድ በግ በፊቱ ቆመ። ያም በግ የእግዚአብሔር በግ ተብሏል በዚህ ክፍል ላይ። ይሄ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ በግ ነው። በብሉይ ኪዳን ሰዎች ለኃጢአታቸው ስርየት የሚሆን በግ እየጎተቱ በሊቀ ካህኑ ፊት ይቆሙ ነበረ፣ ራሳቸው ያዘጋጁት በግ። አሁን ግን በዮሐንስ ፊት ቆሞ የሚታየው በግ የእግዚአብሔር በግ ተብሏል። እግዚአብሔር ለሰው ያዘጋጀው መዳን ማለት ነው። አያችሁ፣ እግዚአብሔር ለሰው ያዘጋጀው መዳን ማለት ነው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። አንድ ሰው ከኔ በኋላ ይመጣል፣ ከኔ በፊት ነበር፣ ከኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልኩት ይህ ነው እያለ ወደ ጌታችን ወደ ኢየሱስ ክርስቶስ አመለከተ። ዮሐንስ አመለከተ። ስለዚህ የመዳንን ዕውቀት ለሕዝቡ ትገልጣለህ እንደተባለ ልክ ጌታችን ኢየሱስ ክርስቶስን ሲያየው የዓለምን ኃጢአት የሚያስወግደው የመዳን ዕውቀትን ለሕዝቡ ትገልጣለህ ተብሎ ለኔ ተነግሮ ነበረ፣ የምገልጸው የመዳን ዕውቀት ይኸው በፊታችሁ ቆሟል ብሎ ወደ እርሱ አሳየ ይለናል። እግዚአብሔር ይመስገን። አሳየ ይላል። የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ አድርጎ አቀረበልን። በዚህ ክፍል ላይ ዮሐንስ ማለት ነው አቀረበልን። የመዳንን ዕውቀት ሰዎች የኃጢአትን ስርየት በማግኘት እንዴት የራሳቸው ገንዘብ ሊያደርጉት እንደሚችሉ መዳንን በዚህ ክፍል ላይ አስተማረ። እንግዲህ ዮሐንስ በዚህ መንገድ የጀመረው አገልግሎት እያደገ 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 ሄዶ በሐዋርያት ቅብብሎሽ ደግሞ ሌሎቹም ሐዋርያት ይሄንኑ እያስተጋቡ፣ ይሄንኑ እያጎሉ፣ ይሄንኑ እያሰፉ፣ ይሄንኑ እስከ ምድር ዳርቻ እያደረሱ የወንጌልን ስራ እንደሰሩ ተጽፎ እናነባለን። ለምሳሌ በሐዋርያት ስራ ምዕራፍ 11 ቁጥር 14 ላይ ዮሐንስ የተናገረውን ቃል ጴጥሮስ እንዲሁ ደግሞ እንደተናገረው በዚህ ክፍል ላይ ተመዝግቦ እናነባለን። የሐዋርያት ስራ ምዕራፍ 11 ላይ እንዲህ ሆነ። ጴጥሮስ ወደ ኢየሩሳሌም በወጣ ጊዜ ይላል ከተገረዙት ወገን የሆኑ ሰዎች ከእርሱ ጋር ተከራክረው ወዳልተገረዙ ሰዎች ገብተህ ከእነርሱ ጋር በላህ ብለው ከሰሱት ጴጥሮስን። ይሄ ከሆነ በኋላ ጴጥሮስ የሆነውን ነገር ሁሉ ገለጠላቸውና ይሄን አርጎ ለነርሱ የሆነውን ነገር ካስረዳ በኋላ ኢዮጴ የምትባል ከተማ ላይ ይጸልይ ጀመር። ጴጥሮስ ልክ ሲጸልይ አንድ የሚያስደንቅ ራእይ ተመለከተ። በጸሎቱ ውስጥ ራእይ ነው ያየው። ራእይ ተመለከተ። ይሄ ያየው ታላቅ ራእይ ምንድን ነበረ? ሸማ የመሰለ ነገር በአራት ማዕዘን በሰው እጅ የተያዘ የሚመስል ነገር ተይዞ ከሰማይ ወረደ ወደ ሚጸልይበት ስፍራ ላይ ማለት ነው። ከዛ መጣ ወደ እርሱ። ጴጥሮስ ያንን ትኩር ብሎ ተመለከተ። ሲጠጋው ያ ከሰማይ የሚወርደው በአራት ማዕዘን እጅ የሚመስል ነገር የያዘው ያ ነገር ወደ እርሱ ሲቀርብ ይህንን ትኩር ብሎ ሲመለከት እግር ያላቸው የምድር እንስሶች፣ አራዊት፣ ተንቀሳቃሽ የሰማይ ወፎች በዚያ ላይ ተመለከተ ጴጥሮስ። ከዚያ ያንን ራእዩን የሚገልጽለት የእግዚአብሔር መንፈስ እንዲህ አለው ጴጥሮስን፣ ተነስ አርደህ ብላ አለው። ከዚያ ከሚያየው ነገር አርደህ ብላ አለው የሚለውንም ድምፅ ሰማ። ከዛ ጌታ ሆይ አለ ጴጥሮስ፣ ከጌታ ጋር ክርክር ገጠመ። ጌታ ሆይ አይሆንም፣ ርኩስ ነው፣ የሚያጸይፍ ነው፣ ከቶ ወደ አፌ ይሄንን አላስገባም አስገብቼም አላውቅም ብሎ ተከራከረ ከጌታ ጋር ጴጥሮስ ማለት ነው። ሁለተኛ ጊዜ እንዲሁ ሆነ፣ ተከራከረ። አሁንም ከዚያ እንዲህ አለው ጌታ፣ እግዚአብሔር ያነጻውን አንተ ልታረክስ አትችልም የሚል ድምፅ ሰማ ጴጥሮስ። ይሄንን ሰማና በሶስተኛ ጊዜ ያንን ከሰማይ የወረደው ሸማ ተመልሶ ወደ ላይ ተሳበ ይላል። ልክ ይሄንን አይቶ ራእዩን ከራእዩ ሲነቃ አንድ ነገር ሆነ ይላል። አንድ ነገር ሆነ። ምንድነው? ቁጥር 12 ላይ መንፈስም ሳልጠራ እንዲህ ይላል፣ እነሆም ያን ጊዜ ሰዎች ልክ ይሄን ራእይ ሸማ ወደ ላይ ከተመለሰ በኋላ እነሆ ያን ጊዜ ሰዎች ከቂሳሪያ ወደ እኔ ተልከው ወዳለሁበት ቤት ቀረቡ ይልና መንፈስም ሳልጠራጠር ከነርሱ ጋር ይሄድ ዘንድ አናገረኝ ይላል። ከነዚህ ከመጡት ሰዎች ጋር ይሄድ ዘንድ አናገረኝ። ከዚያ ጴጥሮስ ከእርሱ ጋር የነበሩ ሌላ ስድስት ወንድሞችን አንድ ላይ ጨምሮ ሄደ። እግዚአብሔር ሂድ ወዳለው ቦታ ከሄደ በኋላ የሚሄድበት ቤትና እግዚአብሔር እንዲያገኘው የፈለገው ሰው ቆርኔሌዎስ የሚባል ሰው ነው። እና ራእዩን ለጴጥሮስ እያሳየ ጌታ ደግሞ ቆርኔሌዎስ ጋር እግዚአብሔር እንዲሁ በመንፈሱ ከቆርኔሌዎስ ጋር ተገናኝቶ ጴጥሮስ ወደ እርሱ ቤት እንደሚመጣ ደግሞ የመዳንን ዕውቀት ለእርሱ የሚነግረው እንደሆነ ጴጥሮስ ይህንን ያስታውቀው ነበር የእግዚአብሔር መንፈስ። የእግዚአብሔር መንፈስ። አሁን እዚህ ጋር አንድ ነገር አስተውልን እንድናልፍ እፈልጋለሁ። ቁጥር 13 ላይ እንዲህ ይላል፣ እርሱም መልአክ በቤቱ ቆሞ እንዳየና ወደ ኢዮጴ ሰዎችን ልከህ ጴጥሮስ የተባለውን ስምዖንን አስመጣ፣ እርሱና አንተ የቤተሰቦች ሁሉ የምትድኑበትን ነገር ይነግርሃል እንዳለው ነገረ። ለመናገር በጀመርኩ ጊዜ መንፈስ ቅዱስ ለእኛ ደግሞ በመጀመሪያ እንደወረደ ለእነርሱ ወረደላቸው ይልና ዮሐንስ በውሃ አጠመቀ፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ያለውም የጌታ ቃል ትዝ አለኝ ይላል። እንዴት እንደሚያያዝ ተመልከቱ። ከዮሐንስ አገልግሎት ጋር እዚህ ጋር የተከናወነው ነገር። ጴጥሮስ ወደ ቆርኔሌዎስ ደረሰ። ቆርኔሌዎስ የመቶ አለቃ ነው። ሶስት ሰዎችን ወደ ጴጥሮስ ልኳል። እየጸለየ ወደ ነበረበት ቦታ የእግዚአብሔር መልአክ ተገልጦለት ወደ ጴጥሮስ ሰዎች እንዲልክ አዞት ነው መልአኩ ጴጥሮስ ዘንድ ሰዎችን የላከው ቆርኔሌዎስ። እንግዲህ ልብ በሉ፣ ጸሎተኛ ሰው ነው ቆርኔሌዎስ። መልአክ ተገልጦለት ያየ ሰው ነው ቆርኔሌዎስ። ነገር ግን ምጽዋትን የሚያደርግ ጭምር ይለዋል። እንደውም ያለውን ለድሆች የሚያካፍል ሰው ነው። ይሄ ሁሉ ነገር እያለው ግን የሚጎድለው አንድ ትልቅና ዋና ነገር ነበር። ይሄም የሚጎድለው ዋናና ትልቁ ነገር ምንድነው ካላችሁኝ፣ ለዮሐንስ የተነገረው የመዳንን ዕውቀት ለሕዝቡ ትገልጣለህ እንዳለ ጌታ፣ ልክ ጌታ ወደ እርሱ ሲመጣ አይቶ ዮሐንስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ያንን የመዳን ዕውቀት ለሕዝቡ ሁሉ እንደገለጠው ይሄ ነው ትገልጠዋለህ የተባልኩት ብሎ ወደሱ እንዳሳየ፣ አሁን ቆርኔሌዎስ ይሄንን የመዳን ዕውቀት ገና ያልሰማ ሰው ነበር። መልአክ ቢገለጥለት ጸሎተኛ ቢሆንም ምጽዋት የሚሰጥ የሚያወጣ ቢሆንም ግን የመዳንን ነገር ገና አልሰማም ነበር። በአጭር ቋንቋ ጌታችን ኢየሱስ ክርስቶስ ስለ ሰው ብሎ ራሱን ቤዛ አድርጎ አሳልፎ መስጠቱን፣ የሰው መዳን ጌታችን ኢየሱስ ክርስቶስ በከፈለው ዋጋ በኩል የተገኘ መሆኑን፣ የዓለም ኃጢአት መወገድ የቻለው መንጻት የቻለው በፈሰሰ በብዙ እንስሳት፣ በብዙ ጊደሮች፣ በብዙ ዋኖሶች ደም ሳይሆን የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ባለው እግዚአብሔር ባዘጋጀው የእግዚአብሔር በግ በተባለው በጌታችን በኢየሱስ ክርስቶስ ደም መፍሰስ እንደሆነ፣ ሰው ይሄንን በመስማት ይሄን በማመን የሚድን መሆኑ ቀድሞ የተነገረ ስለሆነ መልአክ ቢገለጥለትም ቆርኔሌዎስ፣ ጸሎተኛም ቢሆን ቆርኔሌዎስ፣ ምጽዋት የሚያወጣ ደግ ሰው፣ ለድሆች የሚያካፍል ቢሆንም በእግዚአብሔር መንግስት ውስጥ ግን ተቀባይነት ለማግኘት ይሄን የመዳን ዕውቀት መስማት ነበረበት። ስለዚህ እግዚአብሔር ጴጥሮስን አዘጋጀና ሂዶ ደርሷል። የጴጥሮስ ክርክር ይሄ ሰው መልአክ የተገለጠለት ነው፣ ግን ያመነ ስላልነበረ፣ ካመኑት ማህበር ስላልነበረ፣ ከቤተክርስቲያን ማህበር ውስጥ ስላልነበረ፣ ከአሕዛብም ወገን ስለሆነ ይህ ሰው ማለት ነው ወደዚያ ሰው አልሄድም፣ ወንጌልን ለዚህ ሰው አልሰብክም ብሎ እንዳይከራከር እግዚአብሔር በራእይ ገለጠና አሳየው። እርኩስ ብሎ የሚጸየፈውን ነገር አቀረበና ብላ አለው እግዚአብሔር። እንዴት በላለሁ ብሎ ከእግዚአብሔር ጋር ተከራከረ ጴጥሮስ። እግዚአብሔር ያነጻውን የቀደሰውን አንተ ልታረክሰው አትችልም ብላ አለው። ይሄ ራእይ የሚናገረውና የሚያሳየን የሚጠቁመን ነገር አለ። ወንጌል ለሕዝብም ለአሕዛብም ለአይሁድም ከአይሁድ ውጭ ላሉትም ለግሪክም ሰው ለሰው ሁሉ ወንጌል ለሰው ሁሉ መዳን እንደሚያስፈልግ እንደሚያስፈልግ፣ የሰው ልጅ ሁሉ የሚድነው ችግሩ ተመሳሳይ በሽታው አንድ አይነት ስለሆነ ኃጢአት ስለሆነ የሰው ሁሉ ህመምና በሽታ ከእግዚአብሔር የለየው የሚለየው ኃጢአት ስለሆነ መድኃኒቱም አንድ አይነት ነው፣ መፍትሄውም አንድ ነው። እግዚአብሔር ለኃጢአት ብሎ ያዘጋጀው መድኃኒትና መፍትሄ የእግዚአብሔር በግ የተባለው ስለ ሁላችን ኃጢአት ራሱ ቤዛ አድርጎ የሰጠው ጌታችን ኢየሱስ ክርስቶስ ይሄንን አሳየው። ስለዚህ የመዳን ዕውቀት የተባለው በዚህ ክፍል ላይ ምን ተብሎ ተጠቅሶ እናነባለን? ቁጥር 14 የሐዋርያት ሥራ 11:14 ላይ ወደ ኢዮጴ ሰዎችን ልከህ ጴጥሮስ የተባለው ስምዖንን አስመጣ፣ እርሱም አንተና የቤትህ ሰዎች ሁሉ የምትድኑበትን ነገር አያችሁ። አሁን መዳናቸው ገና ወደፊት እንደሆነ ጴጥሮስ ከመጣ በኋላ የሚከናወን እንደሆነ ያሳያል። የምትድኑበትን ይነግርሃል ነው የሚለው። መጣ፣ ነገረው። ልክ ጴጥሮስ ደግሞ መናገር ሲጀምር ምንድነው ያለው? ለመናገር በጀመርኩ ጊዜ አለ ጴጥሮስ ደግሞ ቁጥር 15 ላይ መንፈስ ቅዱስ ለእኛ ደግሞ በመጀመሪያ እንደወረደ ለእነርሱ ወረደላቸው ይላል። ለነ ጴጥሮስ መጀመሪያ የወረደው መቼ ነው መንፈስ ቅዱስ? አሁን እሁድ ጰራቅሊጦስ ብለን ብናከብረው 50ኛው ቀን በዓለ ጰራቅሊጦስ የምንለው በዝግ ቤት ሳሉ 120ው ቤተሰብ በማርቆስ እናት በማርያም ቤት ሳሉ ተሰብስበው ሳለ የእግዚአብሔር መንፈስ በእነርሱ ላይ እንደወረደ ተጽፏል። የሐዋርያት ሥራ ምዕራፍ 2 ላይ ወረደላቸው። እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በላያቸው ላይ ወረደ ይላል። ወረደ ይላል። ልክ ያንን ጊዜ የሚያውቀውን አይነት ሁኔታ አሁን በዚህ ሰው ፊት አየ ጴጥሮስ። ልክ ለኛ ሲወርድ የሆነውን አይነት ነገር ዛሬ ሆነ በዚህ ስፍራ ላይ እያለ ይናገራል። ሆነ ወረደላቸው ካለ በኋላ ዮሐንስ በውሃ አጠመቀ፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ያለውም የጌታ ቃል ትዝ አለኝ አለና ጴጥሮስ እንግዲህ እግዚአብሔር በጌታ በኢየሱስ ክርስቶስ ላመነው ለእኛ ደግሞ ላመነው ለእኛ ደግሞ እንደሰጠን ያን ስጦታ ለእነርሱ ከሰጠ አለና ጴጥሮስ እግዚአብሔርን ለመከልከል እችል ዘንድ እኔ ማን ነበርኩ አለ። አያችሁ፣ አሁን ይሄ መዳን ጴጥሮስ ለአሕዛብ አያስፈልግም አይነት ብሎ ያሰበ ሰው ይመስላል። መጀመሪያ እዛ ጋር እንደ ሸማ በአራት ማዕዘን በሰው እጅ ተይዞ የወረደ ከሰማይ የወረደ ብላ ይሄንን ብሎ እግዚአብሔር ያለውን ነገር አልበላም ብሎ የተከራከረው ይሄንን እግዚአብሔር በራእይ ለጴጥሮስ መግለጥ ማሳየት የፈለገበት ምክንያት መዳን ለአሕዛብም ጭምር መሆኑን ለማሳየት ነው። ስለዚህ ይሄ ሁሉ ነገር ከሆነ በእኛ ላይ የወረደ መንፈስ ቅዱስ በእነዚህ ሰዎች ላይ ሲወርድ ካየሁኝ እኔ በውሃ አጠምቃለሁ ከኔ በኋላ የሚመጣው በእሳት በመንፈስ ቅዱስ ያጠምቃችኋል ብሎ ዮሐንስ የተናገረው ቃል ትዝ አለኝ እያለ ማለት ነው። የዮሐንስን ቃል እያስታወሰ እንግዲህ በጌታ በኢየሱስ ክርስቶስ ላመንነው ለኛ ደግሞ እንደሰጠን ያንኑ ስጦታ ለኛ የሰጠውን ያንኑ ስጦታ ሳይቀንስ ለነዚህ ሰዎች ከሰጠ አለና እግዚአብሔርን ለመከልከል እችል ዘንድ እኔ ማን ነበርኩ አለ ጴጥሮስ። ራሱን ኮነነ። ማን ነበርኩ እኔ ይሄንን መዳን ሰዎች እንዳያገኙት ለመከልከል የምችል እኔ ማን ነበርኩ አለ ይላል። እግዚአብሔር ይመስገን። ይሄን ተናገረ። ልክ እንዲሁ አንድ ቁጥር ከዘለልን በኋላ ደግሞ ይሄንኑ የመዳን ነገር በሚመለከት ቅዱስ ጳውሎስ በዚህ በምዕራፍ 13 ላይ ደግሞ ማለት ነው የሐዋርያት ሥራ ምዕራፍ 13 ቁጥር 26 ላይ እንዲህ ይለናል። ስለዚህ የመዳን ዕውቀት እንዲህ ይላል፣ እናንተ ወንድሞቻችን የአብርሃም ልጆች ከእናንተ መካከል እግዚአብሔርን የምትፈሩ ሆይ ለእናንተ የዚህ የመዳን ቃል ተላከ ይላል። አያችሁ፣ የምን ቃል? የመዳን ቃል ለማ ተላከ? ለእናንተ የአብርሃም ዘር ነን ለምትሉ ለእናንተ የአብርሃም ዘር ነኝ በማለት ብቻ መዳን አይገኝም። የአብርሃም ዘር መሆን የእግዚአብሔር ሕዝብ አስብሏል፣ አሰኝቷል። በመገረዝ የእግዚአብሔር ወገን መሆን ይቻል ነበር በብሉይ ኪዳን። የአብርሃም ልጆች ነን ማለት የተስፋው ቃል አለን ማለት ነው። ግን የአብርሃም ዘር መሆን ብቻውን አሁን አያድንም፣ አያድንም። የአብርሃም ዘር ልጆች ከእናንተ መካከል እግዚአብሔርን የምትፈሩ አሉ። እዚህ መካከል እግዚአብሔርን የሚፈሩ ሰዎች አሉ፣ ያከብሩታል። አብርሃም ያመለከውን አምላክ ያመልካሉ። አብርሃም ያከበረውን እግዚአብሔር ያከብራሉ። ግን አብርሃም ያመለከውን ማምለክ ያከበረውን ማክበር ብቻውን በቂ አይደለም። ለምን? ይሄ በቂ ስላልሆነ እግዚአብሔር የሚፈሩትም ቢሆኑ እነዚህ ሰዎች የአብርሃም ዘሮችም ቢሆኑ ግን ለእነርሱ የሚያስፈልግ አንድ የመዳን ቃል ያስፈልግ ስለነበረ ይህንን የመዳን ቃል እግዚአብሔር በነ ጳውሎስ በኩል እዚህ ምኩራብ ውስጥ ላሉ ሁሉ ላከላቸው። በምኩራብ ውስጥ ሆኖ ነው ጳውሎስ ይሄንን የሚናገረው። ላከ። በኢየሩሳሌም የሚኖሩ ሰዎች አለቆቻቸው እርሱንና በየሰንበቱ የሚነበቡትን የነቢያትን ድምጾች ስላላወቁ በፍርዳቸው ፈጽመዋልና እያለ ከዚህ በኋላ ስለ ዳዊት ስለ አብርሃም እየተረከ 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 ሰዎች ይሄን መዳን እንዴት ሊያገኙት እንደሚችሉ ያስረዳቸዋል። የምፈልገው ነጥብ የመዳን ቃል ለእናንተ ተላከ የምትለዋ ናት። ስለዚህ ይሄ የመዳን ቃል በምኩራብ ውስጥ ሆነው የአብርሃም ልጆች ነን ብለው ለሚመኩ፣ የአብርሃም ዘር ነን ለሚሉ፣ እግዚአብሔርን እንፈራለን ለሚሉ፣ መልአክ ለተገለጠላቸው፣ አህዛብ ለሆኑ ለአይሁድ፣ ለሁሉ የሚያስፈልግ ነው። ለሁሉ የሚያስፈልግ ነው። ስለዚህ ይሄንን ትምህርት ስንማር ልናስተውለው የሚገባን ነገር ወንጌል ለሁሉ የሚያስፈልግ ነው። ለሁሉ የሚያስፈልግ ነው። ምክንያቱም ወንጌል ስለ መዳን ነው የሚያወራው። ራሱ ወንጌል በኤፌሶን 1:13 ላይ ምን ተብሏል? ይሄንን ልናገርና ላጠቃል። ቅዱስ ጳውሎስ በኤፌሶን 1:13 ላይ ስለ ወንጌል ሲናገር ምን ይላል? ወንጌልን በሚመለከት እንግዲህ ወንጌል ቀጥተኛ ትርጉሙ የምስራች ማለት ነው። የምስራች ማለት ነው ወንጌል ማለት። ስለዚህ ወንጌል ሲናገር ማለት ነው የምስራች ስለተባለ ወንጌል ሲናገር ቁጥር 13 ላይ እንደዚህ ይላል። እናንተም ደግሞ የእውነትን ቃል ይልና ይኸውም የመዳናችሁን ወንጌል፣ ልብ ብላችሁ ስሙኝ፣ የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። ሰው ይሄንን የመዳን ወንጌል ሲሰማ ምንድነው የሚሆነው ስንል ፍጹም በክርስቶስ ያምናል። በተስፋው መንፈስ በመንፈስ ቅዱስ ታተማችሁ እንደሚል በተስፋው መንፈስ በመንፈስ ቅዱስ ይታተማል። ስለዚህ ወንጌል ሳይቀር ምን ተብሏል? የመዳን ወንጌል ተብሏል። የመዳን ወንጌል ሕይወት የሚሰጥ የሚያድን ወንጌል፣ ድህነት በውስጡ የሞላበት ወንጌል፣ የዘላለምን ድህነት የሚሰጥ የዘላለምን ሕይወት የሚሰጥ ወንጌል ተብሏል። ስለዚህ የዛሬውን ለማጠቃለል ይሄ የመዳን ቃል ለሁሉ የተላከ ነው። ይሄ የመዳን ቃል አይመለከተኝም የሚል ማንም የሰው ዘር ወይንም የሰው ወገን የለም። ወንጌል ወይንም መዳን ሁሉ የሚመለከተው ለሁሉ ደግሞ የሆነ እንደሆነ እንረዳለን። እዚሁ ጋር ይብቃን ዛሬ። አምላካችን እግዚአብሔር ምሽቱን የበረከት የሰላም ምሽት ሌሊት ያደርግልን። እግዚአብሔር ጸጋ ከሁላችሁ ጋር ይሁን።